ሰውየው ከሆነ ግን ተበላሽ።
ምን ሊያደርግ ወደዚህ ይመጣል?
አላቅም።
አባዬ፣ አሁን አንተ እንደፈታኝ ሊጠረጥሩ ይችላሉ።
አታስቢ፣ በፍጹም አይጠረጥሩም።
የት ሄደህ ነው አባዬ?
ፖሊስ ጣቢያ።
ተረጋጋ ዳኒ።
ተረጋጋት በይኝ ሴትዮ።
ምን ይፈጠራል ብለህ ፈርተህ ነው?
የሚፈጠረውን አንቺ አትነግሪኝም። ልንታሰር እኮ ነው። ምንድን ነው ቆይ እንደዚህ ያረጋጋሽ? ለማንኛውም አልገባም።
ችግር በተፈጠረ ቁጥር ከቤት እየሸሸ ታመልጣለህ።
ቆይ አንቺ ሁሌ ችግር መፍጠሩን ፈልገሽ ነው?
ዳኒ፣ ለሁሉም ነገር ኃላፊነት ወስዳለሁ።
አይደለ? ትወስጃለሽ።
ከፊት ምን ይገትርሻል?
አንቺ ፈልጌ
ትሁት እጮሃለሁ፣ ሂጂልኝ።
ጩኺያ። በእኔና በአንቺ መካከል ያለው ልዩነት ዝቅ አደረገኝ እንጂ አንቺ ማንም አይደለሽም። እሺ አልሄድም፣ አልሄድም።
ሂጂልኝ ከፊቴ በእናትሽ።
እሺ
እጮሃለሁ።
ጩኺያ።
ትሁት እርጉዝ ነኝ። ችግር ውስጥ እንዳትገቢ።
ለአንቺ ማንስ መስለሽ ነበር?
ግን ነፍሰ ጡር ነች።
አይደለችም አልኩ።
ወረቀት አሳይታኛለች። ቆይ ትሁት፣ እንዴት ነው የተናነቅነው?
ካሌብ፣ ያልገባ ነገር አለ። አንዴ ላስረዳ።
አንቺ የኔን ልጅ ለመግደል እንዴት ነው ድፍረት ያገኘሽው?
ካሌብ ግን ምን አርጋሽ ነው እንኳን ብለህ ጠይቀኸኛል?
ምንም ታርግሽ፣ ምንም ይፈጠር እንዴ ሆዷ ውስጥ ያለው እኮ ጽንስ ነው።
ቆይ ልጅ ሊኖረን ነው ብለሽ ወረቀት አሳይተሽኛል ነበር እንዴ?
ያንተን የልብ ምት ለማወቅ ነበር።
ቆይ እኔ እዚህ ለመቆየት ምንድን ነው ማድረግ ያለብኝ?
ትሁትን ይቅርታ መጠየቅ።
ምን?
አዎ፣ እኔ ስላልኩ ሳይሆን ንግግር ጸጽቶ ነው ይቅርታ መጠየቅ።
ትንቀኛለች።
የምትንቅህ በዚህኛው ማንነት ነው።
ዛሬ ፈለግንሽ እኔ እና ቲና ይቅርታ ልንጠይቅሽ ነው።
በጣም ጀግና ነች። ቤተሰብ ሁሉ ተሰብስቦ ይቅርታ ጠየቃት አይደል?
እያበሸከኝ ነው።
ምን አበሽቅሻለሁ፣ ግን በጣም ጀግና ነች።
እና ዝም ልላት ነው እንዴ?
ውሳኔው ያንቺ ነው። የሆነ ነገር አደርጋለሁ የምትይ ከሆነ ተጠርገሽ ትወጫለሽ።
ብልጥ ነው መሆን ያለብኝ። አይኔን ከእሷ ላይ አንስቼ ሽማግሌው ላይ ነው ትኩረት ማድረግ ያለብኝ።
ስለዚህ ፈለቁ ትመጣለች ማለት ነው። ስለዚህ አባዬ ትነግራታለህ።
እነግራታለሁ። እንደዛ ስትመታኝ ስታንገላታኝ የነበረውን።
በስተመጨረሻም ቲና ሽማግሌው ያለፈውን ነገር ከዚህ በፊት የተፈጠረውን ነገር እንደሚያስታውስ ደርሳበታለች ማለት ነው። ግን ካሌብና አባቱ እኮ እዛ ጋር ቁጭ ብሎ ስለ ፈለቁ የምትባል ሴት ነው የሚያወሩት። ፈለቁ ትመጣለች ማለት ነው፣ ትነግራታለህ ማለት ነው እያሉ ሲያወሩ ነበር እንጂ እዚህ ጋር ስለ ቲና አላወሩም ነው ወይስ እኛ እስከዛሬ የማናቀው የቲና ሌላኛዋ ስም ፈለቁ ይሆን? ይሄ እዚህ ጋር ግልጽ አይደለም። ምናልባት ስሟ ሌላኛው ስሟ ደግሞ ፈለቁ ከሆነ ሽማግሌው ይሄንን ነገር ሊነግራት ነው ማለት ነው። ከዚህ በፊት እሷ እሱ ላይ ስታደርስ የነበረውን ስትመታ የነበረውን እንዳለ እሷ እንደማያስታውስ ነበር የምታውቀው። ይሄንን ነገር ደግሞ ሊነግራት እንደሆነ ከካሌብ ጋር ሲያወሩ ነበርና ቲና ውስጥ ሆና እነሱ የሚያወሩትን ነገር ሰምታለች ማለት ነው። ለዳኒም ነግረዋለች። እሷ መጀመሪያ ላይ ከትሁት ጋር ነበር የሆነ ሰጣ ገባቸው የሚጣሉት፣ አንዳንድ ነገር ላይ የሚጋጩት። አሁን ደግሞ ትኩረቴን ከትሁት ላይ አንስቼ ወደ ሽማግሌው ማድረግ አለብኝ እያለች ነውና አሁን ደግሞ በስተመጨረሻ ምናልባት የቲና ስም ፈለቁ ከሆነና እነሱ እዛ ጋር የሚያወሩት ስለሷ ከሆነ በጣም ደንግጣለች ማለት ነው። አፏን ይዛለች። የሰማችውን ነገር ማመን አቅቷታል ማለት ነው። መጀመሪያም ተጠራጥራለች እሷ ሽማግሌው ትሁት ከዚህ ቤት ከወጣች እናንተ ሁላችሁም ከዚህ ቤት ውጡልኝ ሲላቸው የሆነ ነገር ግር ብሏታል። አንተ ምንም ነገር አታስታውስም አይደል እንዴ እያለችው ሽማግሌውን ስትጠይቀው ነበርና ሽማግሌው ደግሞ እዛ ጋር የባለፈውን ነገር ባላስታውስም እኮ አሁን ላይ እየተፈጠረ ያለውን ነገር በደንብ ልብ ብዬ ማየት እችላለሁ፣ አስታውሳለሁ። ለዛም ነው ትሁት ከዚህ ቤት ከወጣች እናንተ ውጡ ያልኳችሁ ብሎ ነግሯታል። ያ ነገር ራሱ አልተዋጥላትም። እሷ ለተወሰነ ጊዜም ቢሆን እሷ ቤት ውስጥ የሆነ ግርግር አንስታ ነበርና ከትሁት ጋር በተፈጠረው ነገር ማለት ነው። ትሁትን ያኔ እዛ ክፍል አስሮ እሷን ቀጥቅጣ ነበር። ከዚህ በፊት የተናደደችባትን እልኋን ንዴቷን ነበር የተወጣችበት ትሁት ላይ። እዛ ጋር ታስራ ስትቀመጥላት በቃ ምንም አታመጣም ምንም አታረገኝም በሚለው እንደፈለገቻት ስትደበድባት ነበርና በስተመጨረሻው ሽማግሌው አይቶ ትሁትን ፈቶ ትሁት ከዛ ክፍል ወጥታ ነበር። ትሁት ወደ ውጭ ሄዳ ስትመለስ ነበርና እዛ ጋር እሷን በንዴት የደበደበቻት። ቲና ደግሞ እዚህ ጋር ይሄን ነገር እንዴት ተጠቀመች? አርግዛ ነበርና የውሸት አርግዣለሁ ብላ ቤተሰቡን አሳምና ነበር። ዳኒንም እዛ ጋር ዋሽታው ነበር። ዳኒን ምንም ነገር የማትዋሸውን ዳኒን ካንተን ያረገዝኩት ብላ እሱ ራሱ ዋሽታው ነበርና አሁን ደግሞ ይሄንን ነገር ትሁት የምትጠቃበትን ትሁት የምትጎዳበትን ነገር ለምን የሆነ ነገር አላደርግም በሚለው ካሌብ ሲመጣ ትሁት ደበደበችኝና ልጃችን ወረደ ብላ ነበር የተጠቀመችው። እሷ መጀመሪያም አላረገዘችም። ለካሌብ ይሄንን ስትነግረው ካሌብ ደግሞ ያለውን ነገር የተፈጠረውን ነገር እንዴት ነው የተፈጠረው፣ አንቺ ምን አድርገሻት ነው እሷ የደበደበችሽ የሚለውን ከማጣራት ይልቅ ዘሎ ትሁት ላይ ነበር የጮኸባት። ይሄ ንቀት ነው፣ ልጄ እንዲወርድ አድርገሻል፣ እስከዛሬ ብዙ ነገር ዝም ብለን ስናልፍሽ አንቺ ደግሞ በጣም መስመርሽን አለፍሽ ብሎ ትሁትን ተናግሯት ከዛ ቤት እንድትወጣና ሌላ ሰራተኛ ለማምጣት አስቦ ነበር። ግን ያ ነገር ደግሞ ከአባቱ ጋር አጋጨው። ካሌብና አባቱ የተጋጩት እዛ ጋ ነው። ትሁት ከዚህ ቤት ከወጣች እናንተም ሁላችሁም አንተም ቲናም ዳኒም ሁላችሁም ከዚህ ቤት ውጡልኝ ብሏቸዋል ማለት ነው። ቲና ደግሞ እዚህ ጋር ይሄ ነገር ከተፈጠረ ትጎዳለች። ከዛ ቤት ከወጣች እሷ በጣም ትጎዳለች። የምታገኘው ጥቅማ ጥቅም ነገሮች ይቀሩባታል። ያው ዳኒም በጣም ደንግጦ ነበር። ሽማግሌው ከዚህ ቤት ውጡ ብሏል ብላ ስትነግረው በጣም ደንግጦ ነበር። እሱም የሆነ ነገር እንደሚያገኝ ነው የሚያውቀው። ከዛ ቤት ከወጡ ደግሞ ምንም ነገር አያገኝም። እቅዱ ማይሳካለትም። እስከዛሬ ሲለፋበት የነበረው ነገር ሁሉ፣ እሱ እንደ ስራ የያዘው ነገር ሁሉ መና ይቀርበታልና ለዛም ነው የደነገጠውና ቲናን እንዴት ነው የምናደርገው ብሎ ሲማከሩ እዛ ጋር የመጣለት ሀሳብ በቃ አንቺ ለምን ትሁትን ይቅርታ አትጠይቂያትም ሲላት፣ ቲና ደግሞ ያንን ነገር ማድረግ እንደማትፈልግ፣ በጭራሽ እሷን ይቅርታ መጠየቅ እንደማትፈልግ ነግረዋለች ማለት ነው። ከፈለገ ካሌብ ይቅርታ ይጠይቃት እንጂ እኔ ለምንድን ነው ይቅርታ የምጠይቃት ብለዋለች ማለት ነው። ትሁትን ይቅርታ መጠየቅ አትፈልግም፣ ከዛ ቤትም መውጣት አትፈልግም ማለት ነው። በስተመጨረሻ እንደውም የሚያደርጉትን ነገር ሲያጡ ከካሌብ ጋር ሲያወሩ፣ ካሌብም ሽማግሌውን ሲያወራው ምን ባደርግ ነው፣ ምን ብናደርግ ነው ቆይ እኛ እዚህ ቤት መቅረት የምንችለው ብሎ ሲጠይቀው ሽማግሌው ትሁትን ይቅርታ መጠየቅ አለብህ፣ እሷን ደግሞ እዚህ ቤት እንድትቀር እንዳትሄድ ማድረግ አለብህ ብሎታል። ያንን ነገር ደግሞ የምታደርገው እኔ ስላልኩ፣ እኔ ይቅርታ ጠይቃት ብዬ ስላስገደድኩ ሳይሆን ከልብ ፈልገህ ያደረግከው ነገር ጸጽቶ ያንን ነገር ማድረግ አለብህ ብሎ ነው የነገረው። በስተመጨረሻም ያው ካሌብ ቤተሰቡ ቁጭ አድርጎ ትሁትን ይቅርታ ጠይቋታል ማለት ነው። ዳኒ ራሱ ደጋግሞ ትሁትን ሲጀነጅና ወይ ደግሞ እዛ ቤት እንድትቀር ሲያታልላት ነበር። አንዳንድ ነገር አድርጎ በቃ እሷ ከዛ ቤት ከወጣች እንደሚጎዱ ስለሚያውቁ እሷ እንዳትሄድ ሲያባብላት ነበር። ትሁትም እሱን እንደማትቀበልና መሄድ እንደምትፈልግ፣ ቤተሰቦቿ ጋር ቤተሰቦቿ እንደናፈቋት፣ እዛ ቤት መቆየት እንደማትፈልግ ማለት ነው። እሷ ከምንም ነገር በላይ ፍላጎቷ ከዛ ቤት ወጥቶ መሄድ ነው ወደ ቤተሰቦቿ። ቤተሰቦቿም ነይ ብሎ ደጋግሞ እየደወሉላት ነውና እዚህ ጋር ደግሞ ሽማግሌው እንዳይጎዳ እሱ ላግዘው በሚለው ካሌብ ደግሞ እዚህ ጋር እሷ ያደረገችውን ውለታ ሁሉ ረስቶ ተመልሶ እሷን ተቆጥቷል ማለት ነው። እሷ ቤተሰቦቿ ጋር መሄድ ትፈልጋለች። እዛ ጋር ያለውን ነገር ትታ፣ ስራውን ትታ ቤተሰቦቿ ጋር መሄድ ትፈልጋለች። ሲጀመር ምን ዕዳ አለባት? እዛ ጋር ህይወቷ ላይ አደጋ ሊያደርሱባት እዛ ጋር የሚያስቡ፣ እሷን ለመግደል የሚያስሩ ሰዎች እዛ ጋር እያሉ ምን ዕዳ አለባትና ነው እዛ ጋር ከነሱ ጋር የምትቀመጠው? መቼም ይህን ሽማግሌ ላግዘው ከነሱ ጋር ልሁን በሚለው ነው እንጂ ስራም ሌላ ቦታ ብትሄድም ትቀጠራለች። ግን ያንን ሁሉ መስዋዕትነት ከፍላ እዛ ጋር ሽማግሌውን እያገዘች፣ ከዚህ በፊትም ስንት ጊዜ ቲና እሱን ለመግደል፣ ሽማግሌውን ለመግደል ስንት ጊዜ ሞክራ የነበረው ትሁት እዛ ጋር ስላለች ነው ያ ሙከራ ሳይሳካላት ቀርቶ ሽማግሌው የተረፈው ማለት ነው። ይህንን ሁሉ ነገር ያደረገችውን አባቱን ተንከባክባ የጠበቀችለትን ትሁት ደግሞ ካሌብ ደፍሮ ተቆጥቷታል፣ ቲና ላይ ተደርቦ ማለት ነው። እሱ ያለውን ነገር ሁሉ ያውቃል። እዛ ቤት ዳኒ ማን እንደሆነ፣ ቲና ምን እንደምታደርግ ያውቃል። እሱ የሚተኛበት መኝታ ላይ የራሱ አልጋ ላይ ከሌላ ወንድ ጋር የምትተኛውን ሴት እዚህ ጋር እሷ ላይ ተደርቦ እንዴት እንደዚህ ታደርጊያለሽ እያለ መቆጣት አልነበረበትም ማለት ነው። እሱ ያው ከመጀመሪያውኑ ቲና እርጉዝ ነኝ ያለችውን አምኗታልና ልጁም የኔ ነው የሚለውን ነበር ያሰበው። ያንን ነገር ደግሞ ለምን ደግሞ ይሄን ያክል እሷ ላይ እንደሚደረብና የተፈጠረውን ነገር ሁሉ እያወቀ ታግሶ ዝም እንዳለ ለአባቱ ሲነግረው ልጅ ምን ያህል እንደምወድ ታውቃለህ አይደል? ለልጅ ነው መጓጓ ብሎ ነግሮታል። ግን ከሱ ታርግዝ ከዳኒ ታርግዝ ምንም ያወቀው ነገር የለም። የእሷ እርግዝና ራሱ እውነት ይሁን ውሸት ይሁን ምንም የደረሰበት ነገር የለምና እሷ ያኔ አርግዣለሁ ያለች ጊዜ ይዛ መታ ያሳየችውን ወረቀት ነው ያየው። የእርግዝና ወረቀቱን አርግዣለሁ ብላ የሆነ ወረቀት ይዛ ነበር። እሱን ስታሳየው በቃ ከኔ ነው ያረገዘችው የሚለውን ነበር ያሰበው። እሱ ቢሆን ራሱ ይከብዳል። እዚህ ጋር ከሌላ ወንድ ጋር እሱ መኝታ ክፍል እየተኛች ሌላ ወንድ እዛ ቤት ወንድሜ ነው ብላ አምጥታ ከሱ ጋር እየኖረች ይህንን ነገር ሁሉ እያወቀ ዛሬ ደግሞ ትሁትን መናገር አልነበረበትም ማለት ነው። አባቱን ከብዙ ነገር ጠብቃ ያቆየችለትን ትሁትም ማለት ነው። አባቱ ይቅርታ ጠይቅ ሲለው ራሱ ይቅርታ መጠየቅ ራሱ አልፈለገም፣ ከበደው። እሷን ትሁትን ይቅርታ መጠየቅ ትንቀኛለች ብሎ ነው ያሰበው። ያው ሰራተኛ ስለሆነች እኔ ነኝ ያሰራዋት ደሞዝ የምከፍላት፣ ስለዚህ እንዴት ነው ይቅርታ መጠይቃት ብሎ ለአባቱ ራሱ ነግሮት ነበር። ግን አባቱ የፈለገ ነገር ቢሆን ግን ይቅርታ መጠየቅ አለብህ ብሎ ነው አስገድዶት። ግን አስገድዶት ማለት ይቻላል ካሌብ ያንን ነገር ተጸጽቶ ያደረገው ነገር ጸጽቶ ሳይሆን ከዛ ቤት ላለመውጣት ነው። ሌላ ቦታ ሄዶ ከመኖር እዛ ከአባቱ ጋር መኖር ስለሚፈልግ ነው ትሁትን ደፍሮ ይቅርታ የጠየቃት እንጂ አሁንም ባየነው ነገር ያን ያክል ከልቡ ተጸጽቶ አይመስለንም። እውነት ከልቡ ተጸጽቶ ያደረገው ነገር መጥፎ መሆኑን ቢያቅ ኖሮ አባቱ ይቅርታ ጠይቅ ብሎ ባላስገድደው ነበር። ምናልባት በወቅቱ ተናዶም ወይ ደግሞ ስሜታዊ ሆኖም ተናግሯት ሊሆን ይችላል። ግን ደግሞ ትንሽ ቆየት ካለ እንደዚህን ነገር ማድረግ የለብኝም፣ ያንን ሁሉ መስዋዕት ከፍላ አባቴን ጠብቃልኝ፣ ይቅርታ መጠየቅ አለብኝ ብሎ ለራሱ ማሰብ ነበረበት። ግን አባቱ ደግሞ ገፍቶ ይቅርታ ጠይቃት ትሁትን ሲለው እሱ ትንሽ ቅር ብሎት ነበር፣ እሷን ይቅርታ መጠየቁ ማለት ነው። በእርግጥ አሁን ቲና እንደነገረችው እውነታውን ቲና አርግዛ እዛ ጋር ትሁት በደበደበቻት ልጇ ወርዶ ቢሆን ኖሮ ልጁ የዳኒም ሆነ የካሌብ መውረድ የለበትም። ልጁ ምንም ባላጠፋ እዚህ ጋር እሱ ላይ ጉዳት መድረስ የለበትም። ግን እሷ ያንን ነገር ውሸት ነው፣ እርግዝና ውሸት ነው። እዛ ጋር አባቱ ጠርጥሯል። ግን ካሌብ ምንም ነገር ሊያይ አልቻለም። ምንም ነገር ሊጠረጥር አልቻለም። አባቱ እንደውም ከሱ አልፎ ቲና እርጉዝ እንዳልሆነች ጠርጥሯል ማለት ነው። ካሌብ ደግሞ ከሱ በላይ ነበር መጠርጠር የነበረበት። የሚስቱን ሁኔታ የሚስቱን አኳኋን እያየ እውነታውን አርግዛለች ወይስ አላረገዘችም የሚለውን ከእሷ አኳኋን አይቶ መጠርጠር ነበረበት። ግን እሱ በቃ ወረቀቱን ያሳመነው እሷ እዛ ጋር ይዛ የመጣችው ወረቀት ስላሳመነው እርጉዝ ነች፣ ስለዚህ እኔ ከዳኒ ጋር ብትሆን ራሱ ትሁን፣ ግን በሆዷ ያለው ልጅ የኔ ነው፣ ስለዚህ እስከምትወልድ ሊጠብቅም አስቦ ሊሆን ይችላል። ግን ለአባቱ ሲያወራ እንደሚፈታትና ከእሷ ጋር መቀጠል እንደማይፈልግ ይነግራል። ግን እዛ ቤት እስከምትወልድ እሷን ለማቆየት አስቦ ይሁን ባናውቅም ግን ልጅ እንደሚወድና ለልጅ እንደሚጓጓ ለአባቱ ነግሮታል ማለት ነው።